ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሳምንታችሁ እንዴት አለፈ? የሳምንቱ ጉዳዮች ማህበራዊና ኪነ ጥበባዊ ጉዳዮችን ወደ እናንተ መልሰን የምናቀርብበት ሳምንቱ እንዴት አለፈ ሰዓት ላይ ነው የምንገኘው። ቀዳሚ የማደርገው የፋና ላምሮት የ10ኛው ምዕራፍ ውድድር መጠናቀቁን ነው። ለተከታታይ 9 ሳምንታት በቀጥታ ስርጭት ወደ እናንተ ሲካሄድ የቆየው የፋና ላምሮት ውድድር በያለምወርቅ ጀንበሩ አሸናፊነት ተጠናቋል። 12 ተወዳዳሪዎችን ይዞ የጀመረ ሲሆን አራቱ የ500,000 ብር ተካፋይ ሆነው ለ1 ሚሊዮን የአሸናፊዎች አሸናፊ ውድድር በቀጥታ ማለፋቸውንም አረጋግጠዋል። በፍጻሜ ውድድሩ አራቱ ተወዳዳሪዎች ሶስት ሶስት ሙዚቃ የተጫወቱ ሲሆን በዳኞችና በተመልካች ድምር ውጤት ያለምወርቅ ጀንበሩ አንደኛ በመሆን 200 ሺህ ብር፣ ዳንኤል አዱኛ ሁለተኛ በመሆን 150 ሺህ ብር፣ ደሳለኝ አበበ ሶስተኛ በመሆን 100 ሺህ ብር እና ገረመው ገብረ ጻዲቅ አራተኛ በመሆን 50 ሺህ ብር ተሸላሚ ሆነዋል። በዕለቱ ድምፃዊ ተሾመ አሰግድ የክብር ዳኝነት የሰጠ ሲሆን ባልተለመደ መልኩ በመድረኩ ሙዚቃ አቅርቧል። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠውም ተገኝተው መልእክት አስተላልፈዋል፣ ሽልማትም ሰጥተዋል። ውድድሩ እንደደመቀ የተጠናቀቀ ሲሆን ይህንን ተከትሎ ምዕራፍ 11 በቅርቡ ይጀምራል። መላኩ ፈንድቃና የጋሞ ጻልቄዎች በጀርመን ሞርስ ፌስቲቫል የሙዚቃ ትርኢት ያቀረቡት በዚሁ ባሳለፍነው ሳምንት ነው። የሞርስ ፌስቲቫል በጀርመን ከተማ ውስጥ በየዓመቱ አንድ ጊዜ የሚካሄድ ሲሆን ይህ ፌስቲቫል ዓለም አቀፍ የሙዚቃ ፌስቲቫል ነው። በዚህ ፌስቲቫል ላይ ከአምስቱም አህጉራት የተውጣጡ ሙዚቀኞች ይሳተፉበታል። ይህ ፌስቲቫል እንደ አውሮፓውያን አቆጣጠር በ1960ዎቹ በጥቂት የጃዝ ሙዚቃ አድናቂዎች የተጀመረ እንደሆነ ይነገራል። የጻልቄ ሙዚቃዎችም በዚህ ፌስቲቫል ሊሳተፉ የቻሉት የፈንድቃ ባህል ማዕከል ባለቤትና መስራች የሆነው አርቲስት መላኩ በላይ ባመቻቸው እድል ነው። የጋሞ ጻልቄዎች ማህበር ሙዚቀኞች በመደበኛ ሕይወታቸው በእንጨት ሸክምና በተለያዩ ባህላዊ ስራዎች ኑሯቸውን የሚገፉ ሲሆን እድሜያቸውም ከ50 እስከ 70ዎቹ የሚገኙ ነው። ሙዚቀኞቹ ላለፉት 15 ዓመታት ከፈንድቃ ባህል ማዕከል ጋር የስራ አጋርነት አላቸው። በተለይም ለ7 ዓመታት ያለመቋረጥ የጥምቀት በዓልን አስታኮ በፈንድቃ ባህል ማዕከል አዘጋጅነት በሚቀርበው ፍለጋ የተሰኘው የአደባባይ ፌስቲቫል ላይ ተሳታፊ ናቸው። የጣሊያንን የብሔራዊ ቀን ምክንያት በማድረግ በጣሊያን ባህል ማዕከል የተዘጋጀው የባህልና የኪነ ጥበብ ኮንሰርት በዚህ በያዝነው ሳምንት ነው የተጠናቀቀው። በዚህ የባህልና የኪነ ጥበብ ኮንሰርት ላይ ከሁለቱ ሀገራት የተውጣጡ በርካታ የኪነ ጥበብ ባለሙያዎች ተሳትፈውበታል። በዚህ ዝግጅት የመንገድ ዳር ስዕሎች በወጣቱ ጣሊያናዊ ሰዓሊ ፌዴሪኮ ሉቮል እና በኢትዮጵያዊ ሰዓሊ ሰለሞን ክፍሌ የቀረቡ ሲሆን በመሳሪያ የተቀነባበረ ሙዚቃ ደግሞ በኢትዮጵያዊ ፒያኒስት ግርማ ይፍራሸዋ ቀርቧል። ከዚህ በተጨማሪም የተለያዩ ፊልሞች soundtrack ኦች የቀረቡ ሲሆን 35 ዓመታት በጣሊያንና በተለያዩ ሀገራት ሲኒማዎች የታዩ ከ400 በላይ ፊልሞች soundtrack የሰራው ሙዚቀኛ ኔሎ ሳልዛ ስራዎች ቀርበዋል። ጸጋ መርሃዊ ደግሞ ከካይን ላብ የሙዚቃ ባንድ ቡድን ጋር ድንቅ የሙዚቃ ስራዋን አቅርባለች። ዝግጅቱ በሁለቱ ሀገራት የሚገኙ የኪነ ጥበብ ሰዎችን ከማገናኘትም ባለፈ የሁለቱን ሀገራት ወዳጅነት ማጠናከር ነው።
Sogno all'orizzonte, mancano le parole e io sì lo so che sei con me, con me, tu mia luna, tu sei qui con me.
ቀጥለናል ተመልካቾቻችን፣ ሳምንታችሁ እንዴት አለፈ እየተባባልን ነው። ቀጣዩ ጉዳያችን ወደ ወላይታ ይወስደናል። ዱቡሻ የኪነ ጥበብ ዝግጅት ለመጀመሪያ ጊዜ በወላይታ ሶዶ ከተማ ተካሂዷል። ዝግጅቱ በጋዜጠኛ ትዕግስት ታንቱ የተዘጋጀ ሲሆን በ2 ወር አንድ ጊዜ የሚቀርብ በወላይታ ሶዶና አጎራባች ከተሞች የሚቀርብ ዝግጅት ነው። በዚህ ደማቅ የኪነ ጥበብ ዝግጅት ከወላይታና ከሀገራችን የተለያዩ አካባቢዎች የተውጣጡ አንጋፋና ወጣት ከያንያን ስራዎቻቸውን አቅርበዋል። ዱቡሻ።
በወላይታና አካባቢዋ ያሉት አጎራባች ዞኖች ችግሮችን የሚፈቱበት ባህላዊ ስርዓት ነው። እንዲህ አይነት ዝግጅቶች በየዞኖቹ መቅረባቸው የአካባቢውን ቋንቋ፣ ባህልና ታሪክ ከማሳደግ በተጨማሪ የስነ ጽሁፍ አቅም ያላቸው ወጣቶች ስራዎቻቸውን ለሕዝብ እንዲያቀርቡ እድል ይፈጥርላቸዋል። ቀጣይ የሚወስደን ጉዳይ ደግሞ ቲያትር ነው። ቲያትርን ስናነሳ የአና ማስታወሻን ልናነሳ ነው። ባሳለፍነው በዚህ በያዝነው ሳምንት አርብና ቅዳሜ በአዲስ አበባ ዩኒቨርሲቲ 5 ኪሎ አዳራሽ የአና ማስታወሻ ቲያትር ቀርቧል። ተውኔቱ የአምስተኛ ዓመት የቲያትር የማታ ተማሪዎች ለመመረቂያ grand production ያቀረቡት ሲሆን በርካታ ተዋንያን ተሳትፈውበታል። የአና ፍራንክን የሕይወት ታሪክና ጥንካሬ የሚያሳይ ነው የአና ማስታወሻ የተሰኘው መጽሐፍ አዶኒስ ወደ ተውኔት የቀየረው ሲሆን የአዲስ አበባ ዩኒቨርሲቲ መምህር የሆነው ዶክተር ተሻለ አሰፋ ደግሞ ይህን በመሰለ መልኩ አዘጋጅቶታል። የናፖሊዮን አለሙ የተውኔቱ ረዳት አዘጋጅ ሲሆን ሌሎች ተማሪዎችም በዚሁ በቲያትር ላይ በተለያየ ስራ ተሳትፏቸውን አሳይተዋል። የአንድ ሰዓት ተኩል የመድረክ ቆይታ ያለው ይህ ቲያትር ለመመልከት በርካታ ጥሪ የተደረገላቸው እንግዶችና የቲያትር አፍቃሪያን ተገኝተውበታል። የአና ማስታወሻ ቲያትር ከረጅም ዓመታት በፊት በብሔራዊ ቲያትር እንደቀረበ ይታወቃል። አና ፍራንክ የብዙዎቻችን የትልቁም የትንሹም የብዙዎቻችን የጥንካሬ ምሳሌ ሆና ትነሳለች። እንቀጥላለን። ስንቀጥል የምናገኘው ጉዳይ የጋሞ ብሔረሰብ ሀገረሰባዊ ሙዚቃ ላይ ያተኮረ ሲምፖዚየም ነው የምናገኘው። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ሀገረሰባዊ ባህሎችን ከመገኛ ምንጫቸው የማጥናትና የማሳወቅ ስራዎችን እየሰራ ይገኛል። በዚህ መሰረት የጋሞ ብሔረሰብን ባህላዊ ሙዚቃ በጥልቅ ጥናት የመረመረ የሁለተኛ ዲግሪ መመረቂያ ጥናትን መሰረት አድርጎ ልዩ ሲምፖዚየም አዘጋጅቷል። የጥናትና ምርምር መድረኩ በአዲስ አበባ ዩኒቨርሲቲ ያሬድ ሙዚቃ ትምህርት ቤት የተካሄደ ሲሆን የጋሞ ብሔረሰብን ሙዚቃዊ ባህል በ musical anthropology የጥናት አውድ በጥልቅ የተተነተነ ነው። በሲምፖዚየሙ የጋሞ ማህበረሰብ የአኗኗር ፍልስፍና፣ ሙዚቃዊ ክዋኔ የሚደረግባቸው የባህል ድባቦችና የሙዚቃ አጨዋወታቸው ሳይንሳዊ ትንታኔ ተሰጥቶባቸዋል። ይህም ጥናት የጋሞን ሙዚቃ ከማስተዋወቁም አልፎ ሙዚቃውን መጫወት ለሚፈልጉ መነሻ ሀሳብ ጠቋሚ ነው ተብሏል። በመድረኩ የጋሞ ብሔረሰብ ብሔር ተወላጆችና የተለያዩ የኪነ ጥበብ ባለሙያዎች ተገኝተውበታል። ክረምት ሲመጣ የጽሁፍ ስራዎች በርከት ብለው ለአንባቢያን ለተደራሲያን ይደርሳሉ። እንግዲህ በዚህ ሳምንት ከተመረቁ የተወሰኑትን መጽሐፍ ወደ እናንተ ልናደርስ ነው። ሁለቱን እንመልከት ብንል የመጀመሪያው የደራሲ አበረ አዳሞ ሁለት መጽሐፍት ናቸው። ወንበዴው መነኩሴና ሌሎች ታሪኮች እንደዚሁም ሀገሬን አፋልጉኝ የግጥም መድብል ይሰኛሉ። እነዚህ መጽሐፍት የተመረቁት በደብረ ማርቆስ ዩኒቨርሲቲ በተዘጋጀው የስነ ጥበብ ሲምፖዚየም ላይ ነው። ሌላው በውዝዋዜ ባለሙያ ተመስገን መለስ የተጻፈው ንህነ የተሰኘው መጽሐፍን እናገኛለን። በነገራችን ላይ ንህነ የግዕዝ ቃል ሲሆን እኛ የሚል ትርጉም አለው። ይህ መጽሐፍ በኢትዮጵያ ውስጥ ባሉ ባህላዊ ውዝዋዜዎችና ጥናት ባልተደረገባቸው ክፍተቶች ላይ ትኩረቱን ያደረገ ነው። ከዚህም በተጨማሪ ባህልና ማንነት ላይ ያተኩራሉ፣ ወደ ራሳችን እንድንመለከት ያበረታታሉ። በዚህ የመጽሐፍ ምርቃት ላይ ጥሪ የተደረገላቸው ታላላቅ እንግዶች ተገኝተውበታል።
ተመልሰናል ተመልካቾቻችን። ለዚህ ሳምንት የያዝናቸው ጉዳዮች እነዚህን ይመስላሉ። በመጨረሻ ያደረግነው ጉዳይ እንስራ የሸክላ ላይ ስነ ጥበብ ነው። ይህንን በተመለከተ ባልደረባችን ሰላማዊት ተስፋዬ በቦታው ተገኝታ ምን እንደሚመስል አጠር ያለ ዝግጅት አዘጋጅታልናለች። እሱን ተከታትለን እኔ እንከታተላለን። እኔ ከወዲሁ እሰናበታችኋለሁኝ። ሀሰንና ማህሌት ከፋና ቀለማት ጋር ይቀጥላሉ። መልካም ቀን።
እንኳን ደህና መጣችሁ። ሰዓሊ በረከት አንዳርጌ እባላለሁ። በሳፋየር አዲስ የተዘጋጀ የ59ኛ የስዕል ኤግዚቢሽን ነው። በዚህ የስዕል ኤግዚቢሽን ውስጥ ለየት የሚያደርግ ሀሳብ ይዘን የመጣ ነው። ምንድነው ይሄ ለየት የሚያደርገው ነው? የሰው ልጆች ኑ ከአፈርነት እሳቤ እንውጣ በሚል መልእክት የተዘጋጀ የስዕል አውደ ርዕይ ሲሆን ይሄ የስዕል ኤግዚቢሽን በሸክላ ላይ የተዘጋጀ ስራ ሲሆን 48 የ canvas painting ኦች አዘጋጅተናል። ከነዚህ ስዕሎች ውስጥ canvas ኡ ላይም በተመሳሳይ ሁኔታ በሸክላ የተሰሩ እይታዎች አሉት። በዋነኝነት ትልቁ ነገር ምንድነው? የሰው ልጆች አሁን ካለንበት የዘረኝነትና የጎጠኝነት ሀሳብ ወጥተን ታላቂቱን ኢትዮጵያን እንገንባ የሚል መልእክት ያለው ሀሳብ ነው። የሰው ልጆች መነሻችን አፈር ነው፣ መድረሻችንም አፈር ነው። ስለዚህ ነገ ዛሬ ያለንበትን ህይወት እኛ guarantee የሚያደርግ የሚያስተማምን ነገር በሌለበት ህይወትና ሰዓት ውስጥ ለምንድን ነው ለመጪው ትውልድ ዘርና ጎጥ እየፈጠርን ወይም ደግሞ እያስተላለፍን ሀገር የምንበትን የሚል መልእክት ነው ያለው። ስለዚህ ይህን መልእክት ለማስተላለፍ ለእኔ ከሸክላ የተሻለ ስራ የለም። ምክንያቱም ሸክላ ከአፈር ነው የሚሰራው፣ አፈሩ ግን የተመረጠ ነው። የሰው ልጁም በተመሳሳይ ሁኔታ ከአፈር ነው የተሰራ ነው፣ መጨረሻችንም አፈር ነው። ስለዚህ የሰው ልጆች ኑ ከአፈርነት እሳቤ እንውጣ የሚለው መልእክት ሀሳቡም ይህ ነው። የስዕል ኤግዚቢሽናችን ዋናው ዓላማ እንስራ ነው የሚለው አንደኛ ተነሱ ስራ እንስራ ነው። ሁለተኛ ነገር ደግሞ የሀገራችን ባህላዊ ቁስ የሆነው ውሃ ማጓጓዣ እንስራ ወይም ደግሞ ማድጋ እንደየአካባቢው ባህላዊ አጠራር ስም የሚኖረው የሸክላ ውጤት ነው ማለት ነው። ስለዚህ ይህን ስራ ስንሰራ በስዕል ስራ ወይም ደግሞ ከኤግዚቢሽን ባለፈ ይህንን ስራ የሚሰሩ እናቶች አሉ። አይናቸውን በኩበት ጭስ እያጠፉ ልባቸውን እያደከሙ፣ ነገር ግን በማህበረሰቡ ውስጥ ያላቸው እይታ በጣም እየቀነሰ መጥቷል። ስለዚህ እነዚህን እናቶች ከማክበር ጋር የተያያዘ ሀሳብ አለው። በሸክላ ስራ ውስጥ እንግዲህ የቀረቡት አሁን 210 ሸክላዎች ናቸው የቀረቡት። 210 ሸክላዎችም ሙሉ ለሙሉ paint የተደረገባቸው የሸክላ ስራዎች ናቸው ማለት ነው።
ድንቅ ናቸው እነዚህ የሸክላ ስራዎች በአገራችን ላይ አልተለመዱም ብዙ ጊዜ። እነዚህ የሸክላ ስራዎች ከቤት ማጌጫ፣ ከቡና፣ ከሻይ፣ ከጀበና ውጪ ሌላ ምልከታ የላቸውም። ግን እዚህ ቦታ ላይ እንደዚህ አይነት ስራዎችን ስናያቸው እጅግ በጣም ድንቅ ስራዎች ናቸው። ለሀገራችን ባህል አብሶ ከግለሰብ ደረጃ አልፎ ለሀገር ለኢትዮጵያ የገቢ ምንጭ የሚሆኑ ስራዎች ናቸው።
ከነዚህ ስዕል የተረዳሁትኝ ፈራሽ መሆናችንን፣ መስራት ያለብንን ሰርተን ቀጣይ ላለው ትውልድ ማስተላለፍ እንዳለብን፣ መሽቀን ሸክላዎች እንደምታዩ ከተቀመጠ በስርዓት ካልተቀመጠ ከወደቀ ይሰበራል፣ ማንሳት አይቻልም።
በሚሰራው ነገር መቼም በኢትዮጵያዊነት ካልሆነ በስተቀር ሌላ ምንም የምናይበት የለም። ይሄ የምታየው ጠቅላላ መቼም ውበቱን ልንነግርሽ አንችልም። እናንተም እንደምታዩት ነው። የሚያስደስት ልጅ ነው። በስራው ጎበዝ ነው። በተለያየ አውሮፓ የዞረ ልጅ ነው። አውሮፓ እየዞረ የራሱን ስዕል ኢትዮጵያዊነትን የሚያስተዋውቅ ነው።
በዚህ ስራ ውስጥ እንግዲህ ይሄ የምትመለከቱት ቀለም በነገራችን የተጠቀምኩት acrylic ቀለም ሲሆን በተመሳሳይ ሁኔታ እዚህ ጋር የምትመለከቱት በሸክላ የተሰራ የ canvas art ነው። ይሄ ለየት ያደርገዋል። ሰው እንዴት አድርጎ ጭቃን ከቀለም ጋር stick አደረገው የሚለው ነገር እንግዲህ መጥቶ በማየት ራሱን የሚያዝናናበት entertainment የሚያደርግበት ነው። በስዕሉ ሀሳብ ውስጥ ግን ስራን እየሰሩ ወይም ደግሞ እንስራን ወይም ደግሞ ሸክላን ውጤት product እያደረጉ ያሉ እናቶችን ነው። በእንደዚህ አይነት ስሜት ውስጥ የሚያሳየው ምንድነው? የህይወታቸውን ውጣ ውረድ struggle ኣቸውን ያሳያል። ነገር ግን ሰርተው ሲጨርሱ በዓል ሲመጣ ግን በእንደዚህ አይነት ህይወት የመጡ አይመስሉም። ሲደምቁ፣ ሲያምሩ፣ ሲዋቡ ያሳያል እና ብርሃናቸውን ወይም ደግሞ የህይወታቸውን ተስፋ ነው የሚያሳየው። ስለዚህ ለሸክላ ስራ ያለኝን አመለካከት ወይም ደግሞ ለእናቶች ያለኝን ክብር የማሳይበት የሸክላ ላይ ስራዬ ነው ማለት ነው። ሸክላ ስራዎቼ ውስጥ የተጠቀምኩት በብዛት ይህንን ስራ የሚሰሩትም እኛ ሀገር ላይ እንደምናውቃቸው ሴቶች ከመሆናቸውም ጋር ተያይዞ እናቶችን የሚያስከብር፣ እናቶችን ባህልና ወግ የሚያንጸባርቅ ስራ ነው የተሰራው። ስለዚህ ከዚህ ስራ ጋር ተያይዞ የተጠቀምኩት art የኢትዮጵያን አሳሳል ዘይቤ ሲሆን የኢትዮጵያን ቁጥር፣ የኢትዮጵያን ፊደላት፣ የኢትዮጵያን እናቶች ሴቶች ውበት፣ ሀገርን፣ ባህል፣ ወግ፣ ትውፊት የምንለውን ነገር በደንብ በሚያንጸባርቅ ሁኔታ የተሰራ የስዕል ስራዬ ነው ማለት ነው። ቻይናን፣ ጃፓንን ማየት እንችላለን። ያደጉ የሰለጠኑ ሀገሮች በሸክላ የት እንደደረሱ። እኛ ሀገር ግን ይህን የመሰለ ሙያና ጥበብ ተቀምጦ ለሸክላ ባለሙያዎች ያለን ግምት በጣም ዝቅተኛ ነው። ስለዚህ የሰው ልጆች አንደኛ ወሬ ብዙ ከምናወራ ስራ እንስራ፣ ሁለተኛው ነገር የሀገራችን ባህላዊ ቁስ እንስራ ብዬ አስቀምጨዋለሁ። ኑ ርዕሱ ግን ኑ ከአፈርነት እሳቤ እንውጣ የሚል መልእክት ያለው የስዕል ላይ ኤግዚቢሽናችን ነው። እዚህ ጋር የምታዩት ሁሉም ስራዎች ትኩረት የሚስቡ ናቸው። ምክንያቱም የሰው ልጅ የሸክላ ስራ እዚህ ደርሷል ብሎ አያስብም። ይሄ እዚህ ጋር አሁን የምንመለከታቸው ነገሮች ፈረንጅ ሀገር ላይ የምናያቸው ነገር ግን እኛ ሀገር ላይ በቀላሉ መሰራት የሚቻሉ የሸክላ ስራዎች ናቸው። ስለዚህ ለየት የሚያደርገው ነገር ምንድነው? እኛ ሀገር ላይ ያሉ የባህል ሸክላ ሰራተኞች የእጅ ጥበብ እድገትን፣ ስልጣኔን የሚያሳይ ነው። ምክንያቱም ሸክላ ሰሪ ሲባል ከኛ ሀገር ላይ ጀበና ወይም ደግሞ ድስት፣ ምጣድን ብቻ ነው የሚሰራ የሚመስለው። ነገር ግን የተለያየ እንደዚህ ያማረና ያጌጠ ነገር በቀላሉ መስራት የሚችሉ ምርጥ የሀገራችን ጥበበኞች እንዳሉ የሚያሳይ ስራ ነው። ስለዚህ በዚህ የሸክላ ስራ ላይ እንግዲህ አለመገረም አይቻልም ብዬ ነው የማስበው።
ያየኋቸው ሸክላዎች እንዳለ የራሱ ዲዛይኖች እንደሆኑ አስረድቶኛል። ሳየው እንዳለ የሚያስረዳኝ ነገር ተስፋን፣ አንድነትን፣ ፍቅርን፣ የትኛውም ጎሰኝነት እንደማይበጀን የሚያስረዳ ኤግዚቢሽን መሆኑን ተረድቻለሁ።
ይቅርታ የሚል መልእክት ያለው ነው። ይቅርታ ማለት ሁላችንም የሰው ልጆች ዛሬ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት የምናስብበት እንጂ ታላቂቱን ኢትዮጵያ የምናይበት እንጂ ኢትዮጵያን የምናሳንስበት ጊዜ አይደለም። ይሄ ድሮ የሳባውያን ወይም ደግሞ ኢዛና አካባቢ ላይ የምናያቸው የኢትዮጵያ ጥንታዊ ሳንቲሞች ናቸው። ድሮ ወርቅ ሳንቲም የነበረን ዛሬ ደግሞ ያነስንን እና ከእንደዚህ አይነት ማነስ እንውጣ የሚል መልእክት የማስተላልፍበት የይቅርታ ምሳሌ ነው ማለት ነው። ስለዚህ ሁላችንም በፍቅርና በሰላም እንኖር ትልቁ አንዱ የስዕል መልእክታችን ነው ማለት ነው። ይሄ ሸክላ ስራ ይሸጣል። ይሄ ኤግዚቢሽን በሳፋይር አዲስ ለተከታታይ 4 ቀን የሚቆይ የስዕል ኤግዚቢሽን ሲሆን ስዕሎቹም ሸክላዎቹም እየተሸጡ ነው ያሉት። አሁን እዚህ ጋር እያያችሁ ነበር አይደል? እየተሸጡ ነው ያሉት ማለት ነው።